እስቲ አስቡት፣ ሞተን ቀብር ገባን። አፈር ላያችን ላይ ተጫነ። ሁለት ጥቋቁር እጅግ በጣም የሚያስፈሩ መላይካዎች የጫማቸውን ኮቴ እያሰሙ ይመጣሉ። ከዚያም ያስቀምጡናል። ስለ ጌታችን፣ ስለ መልእክተኛውና ስለ ሃይማኖታችን ይጠይቁናል። ዝምድናን የማያውቁ ርኅራሄ የሌላቸው የሆኑ እነዚህ መላይካዎች ቀብር ውስጥ ይጠብቁናል። እስቲ ቆም ብላችሁ አስቡት በዚያን ጊዜ ምን እንደሚሆን። ከ spring አልጋ ወደ አፈር መኝታ፣ ካማረው ቤታችን ወደ አንድ በአንድ የሆነች የጨለማ ቤት ቀብር፣ ከሚስትና ከልጆቻችን ጨዋታ ወደ ትላትል መጫወቻነት የሚቀይረን የሆነውን ሞት ቀብር ለሰከንድ አስበነው እናውቅ ይሆን? ዛሬ ይሄ ያምርብኛል፣ ይሄ ያስጠላብኛል፣ ይሄ ከኔ ጋር አይሄድም እያለን ስናማርጣቸው የነበሩ ልብሶቻችንን ጥለን ነጭ በሆነ ከፈን ተጠቅልለን ወደ መቃብር እንወረወራለን። የተለያዩ ምግቦችን እያማረጥን እንበላ ነበረ። ነገ ትላትሎች እኛኑ ይበሉናል። ሁሉንም የሞቱትን ቀስቅሰን ብንጠይቅ መልሳቸው መልካም ሰሪ የነበረው በመልካም ስራው መጨመርን፣ መጥፎ ሰሪ የነበረው ወደ አላህ መመለስን በመሻት ወደ ዱንያ መመለስ እንሻለን ብለው ነበር የሚመልሱልን። ነገር ግን ይሄ ለነሱ ምኞት ብቻ ሆኖ ይቀራል፣ አይቻላቸውም። እኛ ግን ትንሽ የሚባል ሳይሆን እጅግ በጣም ትልቅ የሆነ አጋጣሚ ላይ ነን። ሆኖም ከመልካም ስራዎች ለማብዛትም ይሁን ከእኩይ ተግባራችን ለመታቀብ በቂ ጥረት እያደረግን አለመሆኑ እጅግ ያሳዝናል። ይህ ሁኔታ እጅግ በጣም ያስጨንቃል፣ ያሳስባል። ግዴታ ለዚያ ቤታችን ልንዘጋጅለት ይገባል። ዛሬ ላይ ከመሬት በላይ ያለውን ቤታችንን በርካታ ገንዘብ በማውጣት በተለያዩ ጌጦች አሸብርቀን እንገነባለን። ከመሬት በታች ያለውን ቤታችንን ግን ዘንግተኗል። ረቢያ ቢን ሀይሰም የተባሉ ወሊም ከቤታቸው በስተጀርባ ለቀብር የሚሆን ጉድጓድ አዘጋጅተው በቀልባቸው ላይ የድርቀት ምልክት ካዩ በዛው ባዘጋጁት ጉድጓድ ውስጥ ይገቡና ይተኛሉ። ከዚያም የቀብር ሰዎች የሚሉትን በተመለከተ አላህ ሱብሓነሁ ወተዓላ የተናገረውን እንዲህ
አንድ ቀን ውስጥ አንድ ደቂቃ ብቻ ለአላህ የሚሰጥ ሰው ጀነት ገባ የሚለው ነው። 24 ሰዓት ከ1440 ደቂቃዎች አንድ ደቂቃ ብቻ ለአላህ በመስጠት ጀነት መግባት እንዲህ ቀሎ ለመጣ ነገር ለምንድን ነው የከበደን? ነቢያችን عليه الصلاة والسلام ምን አሉ? ስለዚህ አንድ ደቂቃ ልነግራችሁ ነው። سيد الاستغفار፣ የኢስቲግፋሮች ሁሉ አለቃ፣ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። 30 ሰከንድ ማትሞላን እችን ኢስቲግፋር فمن قالها من النهار موقنا بها፣ በቀኑ ክፍለ ጊዜ አንድ ጊዜ እሷን ያለ፣ እሷ በምታመላክተው ነገር ፍጹም እርግጠኛ የሆነ፣ فمات من يومه قبل أن يمسي፣ በዛው ቀን ከማምሸቱ በፊት ቢሞት ይሄ ሰው አሉ فهو من أهل الجنة፣ የጀነት ሰው ነው አሉ። ومن قالها من الليل موقنا بها፣ በዛው መልኩ በሌሊቱ ክፍል አንድ ጊዜ እችን ኢስቲግፋር ያለ ሰው فمات من ليلته قبل أن يصبح፣ ከማንጋቱ በፊት ይሄ ሰው አጀሉ ደርሶ ቢሞት فهو من أهل الجنة።